ሰላም ሰላም ሰላማችሁ ብዝት ይበልልኝ። የማሂ ወይም ደግሞ የየዋ ቤተሰቦች በሙሉ እንዴት አላችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሪያድ በምሽት ይችን ትመስላለች እላችኋለሁ። እና እንደዚህ ናት ሪያድ ማለት። እስኪ ሪያድ ነስሚ የምትኖሩ ልጆች ማለት ነው hi በሉ፣ hi። እንዲሁም ደግሞ በዚሁ አጋጣሚ ስራ ፈልጉልኝ ማለት ነው። ፈናን ምግብ እችላለሁ እና ሪያድ ያላችሁ ልጆች ስራ ፈልጉ በእናታችሁ። ስራ የለም በሁሉም ሀገር ላይ በእርግጥ ስራ የለም እና ግን ደግሞ የዚህ ባስ ይላል ማለት ችላ ማለት ነው። እያቋረጠኝ ነው ይሄ ማስታወቂያ የሚባል አዛ ማለት ነው። ከምር እምቢ አለኝ። በመሀል በመሀል እየቀረጽኩኝ ያቋርጠኛል። Live ም ስገባ የትም ሲሄድ እንደዚህ ነው የሚያቋርጥብኝ ማለት ነው። ከምን ሆነው የኔ ስልክ ብቻ ላይ ነው እንደዚህ አዛ የሚሆንብኝ ግን ወይስ የሁላችሁም ጋር ነው አላውቅም። አረ የምታውቁ ካላችሁ ግን comment ላይ ያሳውቁኝ። Live ላይም ስገባ እላለሁ ማለት ነው። ባካችሁ የምታውቁ ካላችሁ ስልክ ቤትም ይዤው ሄድኩ ማለት ነው። ዘጋ ነው አሉ። ምንም እኔ ራሴ YouTube ላይ እያየሁ ዘጋሁት አልኩኝ፣ ግን ምንም የተዘጋ ነገር የለውም እላችኋለሁ። እና በጣም ነው ያስቸገረኝ ከምር። አሁን ለራሱ ስንት ቀርጬ ነበር፣ save ሳያደርገው ሄዷል ማለት ነው። በመሀል መጥቶ ግድ ሲያደርገው ሲያቋርጠው save ሳይሆን እያለፈ ማለት ነው። እና እባካችሁ ንገሩኝ፣ comment አስቀምጡልኝ እላለሁኝ። እና ደግሞ እያያችሁ እስኪ እየጎበኛችሁ ማለት ነው። ገጠር ሆናችሁ ሪያድ ለናፈቃችሁ ሰዎች እዩዋት፣ እቺ ነው የምትመስለው። ልለፍ እስኪ እያለፍኩኝ አደባባዩ እና ይችን ትመስላለች እላችኋለሁ። ሀድቃዋም እዚህ ነች፣ ትንሽ ያድቃለች። ወደዛች ነው የሚሄደው። እና በዚህ አጋጣሚ ከአሁን በፊት እንዳልኩት ያው ስራ ብያችኋለሁ። እባካችሁ የሪያድ ደላላዎች ስራ ፈልጉልን። ስራ በጣም ጠፍቷል በየቤቱ እና ግን ምግብ ደግሞ ጠፍቶ ስለማይጠፋ አልፎ አልፎ ስለሚገኝ ማለት ነው። እባካችሁ ስራ እየፈለጋችሁ ደላላዎች ስራ ሲመጣ እባካችሁ ቁጥሬን እንኳ ባታውቁ ለራሱ comment ላይ አስቀምጡልኝ፣ comment ላይ አስቀምጡልኝ። ይህን ቪዲዮ የምትሰሙ በሙሉ ማለት ነው እየፈለጋችሁ እና ጎበኙ። በተረፈ እየጎበኛችሁ ምን ልጋብዛችሁ? ይሄን ነው የምትመስለው ነሲም ነሲሞች። እና በተረፈ ብርዱስ እንዴት እያደረጋችሁ ነው? ብርዱ እንዴት እያደረጋችሁ ነው? ይበርዳል አይደል? በቃ ደረስን ደረስን። ሀዲቃዋ ሀዲቃዎች ትመስላለች። ትንሽ ናት፣ አነስ ያለች ናት። ያው መደበሪያ ከቤት ይቻላል እና እየሄዳችሁ እኔ ጋ walk እያደረጋችሁ guys ኦች sub ያላደረጋችሁ sub እያደረጋችሁ አበረታቱን። የስራ አጥ በነገራችን ላይ ስራ የፈታሁት አሁን ገና ትናንት ነው፣ ግን በጣም ነው የሚያስጠላው። ቤት መቀመጥ በጣም ይደብራል። በዚሁ አጋጣሚ በጣም ብዙ ጊዜ ለቆዩ ልጆች ጽናት ይስጣችሁ ማለት ነው። ገና በአንድ ቀን እኔ ድብር አለኝ። ቤት 3 ወር 4 ወር እዚህ የተቀመጡ ልጆች አሉ። እና እኔ ግን ቤት መቀመጥ አለ ይደብረኛል። በቃ ዝም ብሎ ጥፍሽ ነው የሚለው። ግን በሰላም ነው እንደዚህ ስራ ጥፍት ያለው ሳውዲ ላይ። ድሮ ጠፋ ቢባል እንኳ ብንቀመጥ 10 15 ቀን ነበር። ለዛውም ስራ እያማረጥን ምግብና ጽዳት አንሄድም እንላለን። ብዙ ልጆች የሌለበት አንሄድም እንላለን። ዋይፋይ የሌለበት አንሄድም የሚሉም አሉ። በነገራችን ላይ እሱን እሱን እያሉ እያማረጡ ማለት ነው ስራ የሚያልፋቸው ብዙ ልጆች አሉ። አሁን ግን እሱንም የሚማረጥበት አይደለም ቀርቶ የስራ ስሙ የለም ማለት ነው። ለምን እንደው አላውቅም። ለምን እንደው አላውቅም። እንደዛ ነው። እና እባካችሁ ስራ ያላችሁ ልጆች ስራ ፈልጉ በድጋሚ የምለው ማለት ነው። እና እያስጎበኛችሁ እያያችሁ ነው አይደል? ይህችን ነው የምትመስለው ሪያድ። ማታውቋት ማለት ነው። የናፈቀቻችሁን ካላችሁ እንደዚሁ ሾፍ ሾፍ እያደረጋችሁ ነው አይደል? እንሻገር። ይሄ ብርዱ ግን እንዴት አባቱ ነው የሚበርደው? በጣም ይባረዳል። እና ሲመስለኝ አንተ ወይ ባህርተኛ ስለበዛ ነው ወይስ ደግሞ ሁሉም ሰው ኮንትራት ስለሚያመጣ በሙሉ ኮንትራቶች ስለሆኑ ነው። ብቻ አላህ በጣም ነው ስራ የጠፋው። ወይ ደግሞ ስራ የሌለን እንደራጅና ነው እንደራጅና የራሳችንን ነገር እንክፈት እንዴ። እሱ ደግሞ ያለ መኖሪያ ፈቃድ አይሆንም አይደል? በቃ ነው በውስጥ ማለት ነው። እኔ የለኝም እያላችሁ ጻፉ፣ ቶሎ እንድንደራጅ ማለት ነው። ተደራጅተን የሆነ ስራ እንድንሰራ ተስማማን። ማለቃቀስ የለም። ሁላችንም በየሙያችን ማለት ነው እንሰራለን። ኑልኝ ኑልኝ ኑልኝ፣ እንዳትጨናነቁብኝ። ከምር ግን መኖሪያ ፍቃድ ሁሉም ሰው ቢኖረው ያው ሳውዲ እውነት ለማውራት አሁን ቢያበቃባትም የሚሰራባት ነበረች። ያው እናታችን ነበረች፣ ሁለተኛ ሀገራችን። እንዳሁኑ ባይሆንም ማለት ነው። ምንም አሁን እንደዚህ ቢያልቅባት ድሮ ድሮ አሪፍዬ ሀገር ነበረች። ብዙዎች እዚህ ወልደን ልበል እንጂ ብዙዎች እዚህ ወልደን አሳድገናል ማለት ልከናል። በጣም ብዙዎች ደግሞ ልጃቸውን ይዘው የሚሰሩ አሉ ነበሩ። ያው አሁን ባይኖርም እና እኔ እውነት ለማውራት ሳውዲን በጣም ነው የምወዳት። ሁለተኛ ሀገሬ ናት ከኢትዮጵያ ቀጥላ ሁሉ ነገር ያገኘሁባት እዚህ ነው። በቃ እንደ ማንኛውም ሀገር አሁን ብዙ አረብ ሀገራት ወልዶ መላክ አይቻልም። ለምሳሌ ልጅ ይዞ መስራት አይቻልም። ልጅ ይዞ አያሰሩም። እዚህ ግን እንደዚህ ሳያበቃበት በፊት ልጅ እየያዙ እየሰሩ ነው። እርጉዝ ነው ያሰራሉ። ወልዶም ደግሞ ወደ ኢትዮጵያ ለመላክ እንደ ሌሎች ሀገር እምቢ አይሉም፣ ይሄዳሉ ማለት ነው። ከማንም ይወለድ ከማን ያው ኢትዮጵያ ይገባል። እና በጣም አሪፍ ሀገር ነበረች። አሁን ነው ስራ አጥ የበዛባት፣ ደህዩ መሰለኝ እላቸዋለሁኝ። ይህን ይመስል ነበር ቆይታችን። ሰላም ሁኑ እንዳልኳችሁ።
ስራ ፈልጉ፣ የሌላችሁ ተደራጁና comment ላይ ስራ እንድንፈጥር። تمام ሰምታችኋል፣ ሳውዲዎች ማለት ነው። Bye bye፣ ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።